السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፎዚ ዩቲዩብ ተከታዮች እንኳን ወደ ፎዚ ዩቲዩብ በሰላም መጣችሁ። እና እንግዲህ እንደተለመደው like፣ share በማድረግ አብራችሁን ቆዩ። እንዲሁም ደግሞ share like አድርጉ ማለት ነው። ከጎን የሆናችሁ ለምታበረታቱኝም ትልቅ ክብር አለኝ እህቶቼ፣ ወንድሞቼ፣ ሁላችሁንም ኢትዮጵያውያን እንዲሁም ኤርትራውያን ሁላችሁንም ሰላማችሁን ብዝዝት ያደርግልኝ እላለሁ ውዶቼ። እና አሁን እንግዲህ ዛሬ ይዤላችሁ የመጣሁት ስደት ዓለም ላይ እያለን እህቶች ለምን በኩላሊት በሽታና የአንጀት መታጠፍ ያጋልጠናል። ስለዚህ ምን ስለሆነ ነው ይሄን ነገር ተጋላጭ የሆንበት ምክንያት ምንድን ነው? እና ስለዚህ ነገር ነው ዛሬ ይዤላችሁ የመጣሁት ማለት ነው። እንደምታውቁት ስደት ዓለም ላይ ስንኖር ብዙ ነገር አለው፣ ብዙ ነገር አለ ማለት ነው። ስለዚህ ለምንድን ነው ግን ለነገሩ በኩላሊትና እንዲሁም ደግሞ በአንጀት መታጠፍ ምክንያት እንታመማለን እና ተጋላጭ ነን። ስለዚህ እንዴት ነው ይሄን ነገር መቀረፍ የምንችለው? ወይስ ደግሞ ይሄንን አይነት ነገር አላህ አያንጣብን አያንጣብን፣ ግን ቢሆንም ደግሞ እንዴት ነው ማድረግ ያለብን የሚለውን እስቲ በተወሰነ ሰዓት ባለኝ ሰዓት ለማብራራት እሞክራለሁ ማለት ነው። እሱም ምንድን ነው? አንደኛ እኛ ሰው ቤት የምንሰራ ሰዎች ብዙም ጊዜ ለራሳችን ብለን አንዳችም ጊዜ አንሰጥም ለራሳችን። ከእንቅልፋችን ተነስተን ወደ ጽዳት ነው የምንገባው። ጽዳት እናጸዳለን። ከዛ ደግሞ ጽዳታችንን ስንጨርስ ምሳ ስራ እንጀምራለን። ሲቀጥል ደግሞ ብቻ እንደዛ እያልን ነው ሰዓታችንን የምንገለው። ስለዚህ ለራሳችን ምንም ጊዜ አልሰጠንም ማለት ነው። ይህን ጊዜ ያልሰጠነው ምንድነው? ከእንቅልፋችን እንደተነሳን ሌላ እንኳን የሚበላ ነገር እንኳን ብናጣ ውሃ እንኳን ብንጠጣ ያ ሀሪፍ ነው ማለት ነው። ጓደኞቼ ይሄንን ልምድ እናድርግ። ከእንቅልፋችን እንደተነሳን ሌላ ነገር ከማድረግ ወይም ስራ ከመጀመራችን በፊት ያው መቼስ ተጣጥበን ምናምን አይደለ ወደ ስራ ምንገባው። ከዛም በኋላ ተጣጥበን ምናምን አንድ ገሩራ ውሃ እንኳን ከሌለ አንድ ኩባያ ውሃ ራሱ መጠጣት አለብን። ይሄንን ማዘወተር አለብን ጓደኞቼ። ራሳችሁን እንደመጠብቁ ለበሽታ የሚያጋልጠንን ነገር ደግሞ ጠንቅቀን ራሳችን መጠበቅ አለብን፣ ያ ነገር እንዳይመጣብንና ቢያንስ ቢያንስ እንኳን አንድ ብርጭቆም ሆነ ሁለት ብርጭቆ ውሃ ብንጠጣ ሀሪፍ ነው። በቃ ያኔ ሀሪፍ ነው እና ይሄንን ነገር ማድረጋችሁን አትዘንጉ ማለት ነው። ተነስታችሁ ተንቅልፋችሁ ታጥባችሁ ስታበቁ ወደ ስራ ከመግባታችሁ በፊት ውሃ ጠጡ። ውሃ የምትጠጡት ያኔ አቅማችሁ እንደቻለ ብትጠጡ በጣም ሀሪፍ ነው ማለት ነው። እና እህቶቼ አንድ ይሄን እመክራችኋለሁኝ። ሁለት ደግሞ ምግብ አልበላኝ አለ ወይም ደግሞ ምግብ ደግሞ የሌለበት ቤትም የሚያጋጥመን አለ። አንዳንድ ጊዜ እኛ እንደፈለግነው ርቦን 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 ከጨረስን በኋላ እንትን ይለናል። ኋላ ላይ ምግብ ልንግባ እንብላ ስንለው አስቸጋሪ ነው እና ያመናልም ብዙ ነገር ይሆናል ማለት ነው። ስለዚህ ይሄንን ለማድረግ ደግሞ ከእንቅልፋችሁ ስትነሱ ያገኛችሁትን ምግብ ብሉ። በቃ ይሄን ጥሩ አይደለም ይሄ ምናምን ሳይሆን የተወሰነ እናንተ ያኔ ያገኛችሁትን ነገር ቁርሳችሁን በልታችሁ ወደ ስራ ብትገቡ ይሄን እመክራለሁ ማለት ነው። ምክንያቱም ብዙ እህቶች አሉ ይሄንን ስራችንን ሰርተን ከጨረስን በኋላ ኋላ እንበላለን ስንል ያ ስራ ስንለው ደግሞ ሌላ ስራ ይጨመራል። ያንን ስራ ስንለው ደግሞ ሌላኛው ስራ ይጨመራል። እንደውም ደግሞ እንታዘዛለንም ማለት ነው። ስንታዘዝ ደግሞ ወደ ስራ ወደ ስራ ስንል እንረሳና ያለ ሰዓታችንን በዛ ላይ ብዙ አይነት ነገር ተጋላጭ እንሆናለን ማለት ነው። እህቶቼ ይሄንን ነገር ልምድ አድርጉ። አሁንም ከእንቅልፋችሁ እንደተነሳችሁ ታጥባችሁ ምናምን ወደ ቁርስ ቦታ ላይ ብትሄዱ ይሄን ብታዘወትሩ እመክራለሁኝ። እና ይሄንን ሰርቼ ይሄን ከጨረስኩ በኋላ ኋላ በላለው ምናምን እያልን ስንል በዛው እንረሳዋለን እና ወይም ደግሞ ስራ እንታዘዛለን ያንን ምግብ ሳንበላ ግን እነሱ ደግሞ የበላን ይመስላቸውና ይረሱናል። በዛ እያልን እንዲሁ የምንውልበት ጊዜ አለ። ስለዚህ ይሄ ነገር መደረግ የለበትም ማለት ነው። እና እህቶቼ የገባችሁ ይመስለኛል። ይሄንን ማድረጋችሁን አትዘንጉ። እሺ፣ ሶስተኛ ማድረግ ያለብን ነገር እህቶቼ ስራ ስንሰራ፣ ሰው ቤት ውለን ስንሰራ ቶቶሎ ሰርተን ጨርሰን ቁጭ ለማለት አንቸኩል። ምክንያቱም እኛ እየሰራን እያለ ቶቶሎ ቶቶሎ ሰርተን ለመቀመጥ ስንፈልግ እኛ ብዙውን ጊዜ ሰርተን ቶቶሎ ብለን እንድንቀመጥ አይፈልጉም። ስለዚህ እናንተ ያለባችሁ ምንድን ነው? ቀስ እያላችሁ ስራችሁን እየሰራችሁ የምትበሉትንም እየበላችሁ እየጠጣችሁ ዘና ፈታ እያላችሁ ስራችሁን በቀስታ መስራት ነው እንጂ ያለባችሁ። ቶቶሎ ቶቶሎ ሰርቼ ቆይ አሁን እቀመጣለሁ ስትሉ ደግሞ አንድ ስራ ይጨመራል። ያንን ደግሞ እኔ በራሴ ላይ እየደረሰብኝ እናቶች የምነግራችሁ፣ እኔም ያው ስደት ዓለም ላይ ሰው ቤት የምሰራ አንድ እህታችሁ ነኝና ይህንን ነገር በራሴ ላይ ስላለ ለእናንተም ለማካፈል ያክል ነው እህቶቼ። ስለዚህ ይህን ሰርተን ይህንን ሰርቼ ይህንን ቶሎ ብዬ በቃ ለመቀመጥ እፈልጋለሁ እና ያንን ስራ ሰርቼ ከጨረስኩ በኋላ የሰራሁ አልመስልም። የሰራው ስለማልመሰላት ሌላ ስራ እታዘዛለሁ ማለት ነው። አያችሁ፣ ስራችሁን አትስሩ ማለት አይደለም። ስራችሁን አክብራችሁ ስሩ። ነገር ግን ማድረግ ያለባችሁ ምንድነው? ቀስ እያላችሁ ስሩ። ስራችሁን ሰርተን ይሄንን ቶሎ ብለን እንቀመጥ። ስትቀመጡ ደግሞ እንድክ እንዳልሰራችሁ ነገር ስለሚቆጠር ቶሎ ትታዘዛላችሁ እና ቀስ እያላችሁ ስራችሁን ስሩ ብዬ እመክራለሁኝ። እና ቀስ ብላችሁ የምትሰሩት ምንድን ነው? ለራሳችሁን ጊዜ ትሰጣላችሁ። ትንሽ ረፍ እያላችሁ ዘና ፈታ እያላችሁ ለራሳችሁን ጊዜ ሰጣችሁ ማለት ነው። እና በዛ ላይ ደግሞ ታስታውሳላችሁ፣ የምግባችሁን መራቡን ታስታውሳላችሁ፣ ውሃ ለመጠጣታችሁን ታስታውሳላችሁ። እና ያንን ነገር ታደርጋላችሁ ማለት ነው እህቶቼ። በተረፈ ደግሞ የምላችሁ ነገር አንድ ስራ ስንገባ ሶብር ማድረግ አለብን። ሶብር ማለት ያኔ አንድ የመጀመሪያ ገና ስንገባ ስራ በጣም ይከፋብናል እና እነዚያ ሰዎች እስከሚላመዱን ጸባያችንን እስከሚያውቁ ምናምን ስለሆነ እናንተ ቢያንስ ወር 2 ወር ድረስ ትዕግስት ማድረግ አለባችሁ ማለት ነው። ትዕግስት አድርጋችሁ ያንን ካሳለፋችሁ እየዋለ እያደር እየዋለ እያደር ስለሚለምዷችሁ ከዛም በኋላ ላይ ትውት አድርገው ነው የሚተዋችሁ ማለት ነው። እና ገና እንደገባችሁ ኧረ ገረገረ ብላችሁ ስራ ለቃችሁ አትሄዱ። ስራ ብትሄዱ እዛም ያው ነው፣ ሌላም ቦታ ብትገቡ ያው ነው። ስለዚህ ስራችሁን ቀስ ብላችሁ እየተላመዳችሁ እየተላመዳችሁ ስትሄዱ ሀሪፍ ነው ማለት ነው። ያ ነገር እነሱም ስለሚለምዷችሁ አያጠብቁባችሁም። እያለ እያለ ልክ እንደ ቤተሰብ ያደርጓችኋል ማለት ነው። እና ይሄንን እመክራችኋለሁ ማለት ነው ጓደኞቼ። ምክንያቱም የመጀመሪያ ገና ስንገባ እንደሚታወቀው እስከሚለምዷችሁ ድረስ ብዙ ነገር ምናምን ይሏችኋል። እንደዚህ አድርጎ በዛ ወጡ፣ ይሄን ግድግዳውን እንደዚህ አድርጎ ይሄንን ይሄን በሉ ይሏችሁና ልክ እናንተን እየተላመዷችሁ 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 ሲሄዱ ሁሉንም ነገር ትውት ያደርጉትና ምን ያደርጋሉ? ይተዋችኋል ማለት ነው። ትውት ጭርግ በቃ ልክ እንደ ቤተሰብ አድርገው ራሳችሁ ስሩት፣ ያው ራሳችሁ አስተካክሉ የማለት እንትን አላቸው። እና እህቶቼ እንግዲህ ስደት ዓለም ላይ ላላችሁ እህቶቼ ይሄን ያክል ከመከርኳችሁ ቀጣይ ደግሞ በሌላ ፕሮግራም እስከምንገናኝ ድረስ አገራችንን ኢትዮጵያ ሰላም ያደርግልን። ልጆቿ በየዓለም ዳርቻ ያሉትን እህት ወንድሞቼን ሁላችሁንም ሰላማችሁን ብዝዝት ያደርግልን። ሀገራችን ኢትዮጵያንም ሰላም ያደርግልን። የድሮውን ፍቅር ይመልስልን። እና እህቶቼ እንግዲህ የዛሬ ይችን ለማለት ነው የብቅ ያልኩት ማለት ነው። በሌላ ርዕስ እስከምንገናኝ ድረስ መልካሙን ሁሉ ተመኘውላችሁ። ሰላም አለይኩም ረህመቱላሂ ወበረካቱ።
እህቶቼ ምክሬን እንግዲህ እንደምትቀበሉ ተስፋ አደርጋለሁ። Bye bye።